የኢትዮጵያ የፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ በሀገሪቱ የተለያዩ አካባቢዎች የተሰጣቸውን ተልዕኮና ግዳጅ በመወጣት የላቀ ጀግንነትና የስራ አመራር የሰጡ አካላት የእውቅናና የሽልማት መርሃ ግብር አካሄደ። የእውቅናና የሽልማት መርሃ ግብሩ አሸባሪው የህወሓት ጁንታ ቡድንን፣ አሸባሪው ሸኔና ሌሎችን ጸረ ሰላም ኃይሎች ከመከላከያና ከሌሎች የጸጥታ አካላት ጋር በመሆን በሀገር ላይ የተደቀነውን አደጋ በመመከት ሀገርን ለማስቀጠል አስተዋጽኦ ላበረከቱ አካላት ነው ሽልማትና እውቅናው እየተሰጠ የሚገኘው። በመርሃ ግብሩ ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤልን ጨምሮ ምክትል ኮሚሽነር ጀነራሎች፣ የመከላከያ ሰራዊት ከፍተኛ የጦር መኮንኖችና ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኛል። ብሩክ እንደምን ውለሃል? እስቲ በዚህ መርሃ ግብር ላይ የነበሩ ሁነቶችን ብታደርሰን።
አመሰግናለሁ። እንግዲህ በዛሬው ዕለት የፌዴራል ፖሊስ ኮሚሽን አጠቃላይ እንግዲህ በሰራዊት አባላቱ በግዳጅ አፈጻጸም ላሳዩት ጀግንነት እውቅናን እየሰጠ ነው እንግዲህ የሚገኘው። ከዚህም በተጨማሪ ደግሞ የስራ አመራርን በመስጠት ውጤታማ የግዳጅ አፈጻጸም እንዲኖር እንዲሁም የወንጀል መከላከልን ስራ በመስራት ሽብርተኞችን አስቀድሞ የሽብር ስራቸውን በማምከን ሽብር የሚፈጽሙትን አካላት ደግሞ አስፈላጊውን እርምጃ በመውሰድ የህይወት መስዋዕትነትን በመክፈል ጭምር እንግዲህ ተቋማትንም በመጠበቅ የፌዴራል ፖሊስ የተለያዩ አስደናቂ ስራዎችን እየሰራ ይገኛል። ይህንን አስተዋጽኦ ላበረከቱ የሰራዊቱ አባላት፣ አመራሮች እንዲሁም ደግሞ ከፌዴራል ፖሊስ ጋር በቅርበት ለሚሰሩ የተለያዩ ተቋማት እውቅና የተሰጠበት መርሃ ግብር ነው እንግዲህ በዛሬው ዕለት። በዚህ መርሃ ግብር ላይ እንግዲህ የፌዴራል ፖሊስ ኮሚሽን የላቀ የግዳጅ አፈጻጸም ለፈጸሙ የሰራዊቱ አባላት እውቅና ሰጥቷል። በዚህ በግዳጅ አፈጻጸም ወቅት እንግዲህ የፌዴራል ፖሊስ ማለት ነው የሰራዊቱ ቤተሰቦች ለኢትዮጵያ ሉዓላዊነት፣ ለኢትዮጵያ ክብር ሲሉ የህይወት መስዋዕትነትን ከፍለው ኢትዮጵያን ላጸኑ የሰራዊቱ አባላት ቤተሰቦችም እንግዲህ እውቅናን የሰጠበት መርሃ ግብር ነው በዛሬው ዕለት የተካሄደው። በዚህ እውቅና መርሃ ግብር ላይ እንግዲህ ያነጋገርናቸው ሰዎች እንዲህ አይነት የእውቅና መርሃ ግብር ለሰራዊት ትልቁ ነገር ዋጋው ክብሩ ነውና ሀገሩ ጸንታ ሀገሩ ሰላም ሆና ማየት ነውና ምኞቱ፣ ለዚህ እየከፈለ ላለው መስዋዕትነት ደግሞ እውቅና ሲሰጠው ትልቅ ኩራትና ደስታ የሚሰጥ መሆኑን ያነጋገርኳቸው የእውቅናን የተቀበሉ አካላት ገልጸውልኛል። እዚህ አጠገቤ ደግሞ ሰፊውን ማብራሪያ እንዲሰጡኝ በኢትዮጵያ ፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል መላኩ ፋንታ የወንጀል መከላከል ጠቅላይ መምሪያ አዛዥ አጠገቤ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ የማደርግ ይሆናል። ክቡር ኮሚሽነር ፈቃደኛ ምክትል ኮሚሽነር ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁኝ። አጠቃላይ እንግዲህ በዚህ በዛሬው ዕለት በተካሄደው እውቅና በዋናነት ማስተላለፍ የተፈለገው ጭብጥ ምንድን ነው? አጠቃላይ የፌዴራል ፖሊስ እየሰራ ያለው ሪፎርም በተጨባጭ ሀገርን ከመፍረስ ለመታደግ በተሰራው ስራ ውስጥ ምን ሚናዎችን አበርክቷል ማለት እንችላለን?
እንግዲህ የዛሬው እውቅና እንደሚታወቀው ባለፈው በመስቀል አደባባይ ትልቅ ፕሮግራም ተዘጋጅቶ በዛም ላይ ክቡር ጠቅላይ ሚኒስትራችንን በተገኙበት የእውቅና ፕሮግራም ተካሂዷል። ሁሉንም በዛ መድረክ ላይ ማስተናገድ ስለማይቻል የዛኛው አንዱ አካል ሆኖ የተዘጋጀ ነው። ዓላማው እንግዲህ እንደሚታወቀው ሀገራችን ከለውጡ በኋላ ብዙ ለሀገር ተስፋ የሚሰጡ እቅዶችን ይዛ ነው እየሰራች ያለችው። ይሁን እንጂ ያንን ተስፋ ሊያደበዝዙ የሚችሉ የውስጥም የውጭም የኢትዮጵያ ቀንደኛ ጠላቶች በሀገራችን ላይ በተለያየ መንገድ ሽብር የመፍጠር ሁኔታዎች አሉ። ያው እንደሚታወቀው ወያኔ አሁንም ለሶስተኛ ጊዜ ሀገራችንን እየወጋ ያለበት ሁኔታ ነው ያለው። በባለፉት የሕግ ማስከበር ስራዎች ላይ እንዲሁም በጁንታውና ሌሎች ጸረ ሰላም ኃይሎችን ከመመከትና የሀገሪቷን ሰላምና ደህንነት ከማስጠበቅ አንጻር የኢትዮጵያ ፌዴራል ፖሊስ በተለያዩ የሀገሪቱ አካባቢዎች ተሰማርቶ ትላልቅ ግዳጆችን ሲፈጽሙ የቆዩበት ሁኔታ ነው ያለው። ስለዚህ በዚህ ላይ የተሰጣቸውን ሀገራዊ ተልእኮ ወስደው ሲሰሩ የነበሩ አመራሮችና ሰራዊት ለሀገራቸው ደማቸውን ላባቸውን አፍስሰው ከዛም ያለፈ ውድ ሕይወታቸውን ከፍለው ሀገራቸውን የታደጉበት ሁኔታ ስለነበረ ለእነኚህ ጀግኖች የእውቅና እና የሽልማት ፕሮግራም ተዘጋጅቶ የተካሄደበት ሁኔታ ነው ያለው ማለት ነው። እንግዲህ በዚህ ፕሮግራም ላይ በተለያየ ግንባር ላይ ወይም በተለያዩ ተልእኮዎች ላይ የአመራርነት ሚና ሲጫወቱ የነበሩ የፌዴራል ፖሊስ መኮንኖች እንዲሁም በተለያዩ ግዳጆች ላይ በጀግንነት ራሳቸውን እስከ መስዋዕትነት የከፈሉ፣ ለዚህም ደግሞ ቤተሰቦቻቸው የእነኚህ ጀግኖች ቤተሰብ መሆናቸው እውቅና እንዲያገኙ የተደረገበት ሁኔታ ነው ያለው። ይህ የእውቅና ፕሮግራም እንግዲህ አንደኛ ለሀገር ለወገን ሕይወት መስዋዕትነት ከፍሎ የሚሰራውን አካል ማበረታታት ቀጣይ የሚኖረውን ተልዕኮ በተሻለ ሁኔታ እንዲፈጽም ያግዛል። ሁለተኛ አሁንም በተልዕኮና በግዳጆች ውስጥ ስላለን ያለው ሰራዊት ከነዚህ ትልቅ ትምህርት የሚወስድበት ሁኔታ ስለሚኖር ያንን ለማጠናከር የተሰራ ያለበት ሁኔታ ወይም የተዘጋጀበት ሁኔታ ነው ያለው። እንግዲህ ከዛ ውጪ የኢትዮጵያ ፌዴራል ፖሊስ በአሁኑ ሰዓት እንደሚታወቀው መንግስታችን ለጸጥታ ተቋማት የሰጠው ልዩ ትኩረት በሪፎርም ውስጥ ነው ያለው። የዚህ የ security sector reform በዛ ውስጥ ፌዴራል ፖሊስ አንዱ ነው። ፌዴራል ፖሊስ በአሁኑ ሰዓት የዘመነና ሕግን አስቀድሞ መከላከል የሚያስችለው ቁመና እንዲይዝ ትላልቅ ስራዎች ተሰርተዋል። ወንጀልን ከመከላከል አንጻር ቴክኖሎጂዎችን በመታገዝ እንዲሁም የሰለጠነና ጠንካራ የፖሊስ አቋም ያለው ኃይል በማዘጋጀትና አሰልጥኖ በማሰማራት ትላልቅ ስራዎችን እየሰራ ያለበት ሁኔታ ነው ያለው። ከዚህም ትላልቅ እምርታዎች መጥተዋል ማለት ይቻላል። በተለይ በሀገራችን አጠቃላይ ሁኔታ ላይ የተመሰረተ አዳዲስ መዋቅሮች የተፈጠሩበት ሁኔታ ነው ያለው። ለምሳሌ ፈጥኖ ደራሽ ፖሊስ ድሮ በንጉሱ ጊዜ በጣም ይታወቅ ነበር። አሁን ይህ ፈጥኖ ደራሽ ፖሊስ በጣም ጠንክሮ በሁሉም የሀገሪቱ አካባቢ ተወርውሮ ወንጀልን መከላከል የሚያስችለው ቁመና እንዲኖረው፣ ያ ብቻም ሳይሆን ተቋማት አሉ። ኢንዱስትሪና ቱሪዝም በጣም እያደገ ነው ያለው። ኤርፖርቶቻችን ጠንካራ ጥበቃ ይፈልጋሉ። እንዲሁም የድንበርና የኮንትሮባንድ ቁጥጥር ፖሊስ እነኚህን በማዋቀር በአዲስ መልክ ተገቢውን ስልጠና አግኝተው በሁሉም ቦታ ስምሪት አድርገው ስራዎችን በአግባቡ መወጣት የሚያስችሏቸው ወይም ወንጀልን አስቀድሞ መከላከል የሚያስችለው ቁመና እንዲኖረው እየተሰራ ያለበት ሁኔታና እነኚህን ደግሞ በቴክኖሎጂ በማገዝ እየተሰራ ያለበት ሁኔታ ነው ያለው። እነዚህንም አንድ ላይ እውቅና ለመስጠት የተዘጋጀ ፕሮግራም ነው።
አመሰግናለሁ ኮሚሽነር። እንግዲህ ክቡራን ተመልካቾቻችን፣ በዛሬው ዕለት የፌዴራል ፖሊስ ኮሚሽን ባካሄደው የእውቅና እና የምስጋና መርሃ ግብር ላይ በዋናነት የፌዴራል ፖሊስ ኮሚሽን ዋና ኮሚሽነር ደመላሽ ገብረ ሚካኤል፣ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ባስተላለፉት መልእክት እንግዲህ ዛሬ የተሰጠው እውቅና ይበልጥ ለቀጣይ ስራዎች ኃላፊነትም ጭምር የሚሰጥ ነው። ሌሎችም በየደረጃ ያሉ አካላትም ለኢትዮጵያ ሉዓላዊነትና የነጻነት የበኩላቸውን አስተዋጽኦ ማበርከት አለባቸው ብለዋል። አጠቃላይ ተቋሙን በቴክኖሎጂም በሰው ኃይልም በማደራጀት ረገድ ሰፊ ስራዎች መሰራታቸውንና አሁንም በተሻለ ቁመና ላይ እንደሚገኝ፣ የሪፎርም ስራው በዚህ ሀገር እየተፈተነች ባለችበት ሁኔታ ውስጥ ውጤታማ ሊያደርግ በሚያስችል አኳኋን እየተመራ እንደሆነ ገልጸዋል። ለዚህም በየደረጃው ላለው አመራር ምስጋናና እውቅናን ሰጥተዋል። ከዚህ በተጨማሪም ኢትዮ ቴሌኮም ጨምሮ ሌሎችም ተጓዳኝ ሌሎችም ተቋማት ለኮሚሽኑ በቴክኖሎጂም ይሁን በሌሎችም በገንዘብም በተለያዩም ድጋፍ ላደረጉ አካላት እውቅና የተሰጠበት መርሃ ግብር ነው ማለት እንችላለን።
ሪፖርተራችን ብሩክ ተስፋዬ ከሚሊኒየም አዳራሽ ስላደረስከን መረጃ ከልብ ነው የምናመሰግነው። መልካም ቀን ይሁንልህ።